ለሊከ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አባታችን አቡነ ጎርጎርዮስ የምስራቅ ሸዋ የሀገረ ስብከት ሊቀ ጳጳስና የዘዋይ ሐመረ ብርሃን ኮሌጅ የበላይ ኃላፊ፣ ብፁዓን ሊቃነ ጳጳሳት በየማዕረጋችሁ በተደጋጋሚ ተነግሯል። ሊቃውንተ ቤተ ክርስቲያን፣ የምስራቅ ሸዋ ሀገረ ስብከት ስራ አስኪያጅ መላከ ምሕረት አባ ገብረ መድኅን፣ የሀገረ ስብከቱ የየመምሪያ ኃላፊዎች፣ የደብረ ዘይት ቢሾፍቱ ወረዳ ስራ አስኪያጅ ከነ ቢሮ ሰራተኞቻቸው፣ ከጠቅላይ ቤተ ክህነት መምሪያ የመጣችሁ ሁላችሁም በየማዕረጋችሁ እንደምን ዋላችሁ? በያለንበት ጠብቆን ለዚህ ሰዓት ያደረሰን አምላክ ምስጋናችን ይድረሰው። በየአይነቱ ትምህርቱን ተምረናል። በሊቃውንቱ በዝማሬ፣ በሰንበት ተማሪዎች ዝማሬ፣ በቅዳሴው በሙሉ በሪፖርቱ የተለያየ ትምህርት ተምረናል። ያው ደንቡ ስለሆነ ይሄ አውደ ምሕረት የትምህርት ሰዓት ስለሆነ ነው። ኢትፍራህ እስመ ይበዝኁ እለ ሀለዉ ምስሌነ እምኔሆሙ፣ ከኛ ጋራ ያሉት ከነሱ ይበልጣሉና አትፍራ። ይህን ጥቅስ የምናገኘው ሁለተኛ ነገሥት ምዕራፍ 6 ቁጥር 16 ላይ ነው የምናገኘው። ይህን ቃል የተናገረው ኢትፍራህ እስመ ይበዝኁ እለ ሀለዉ ምስሌነ ነቢዩ ኤልሳዕ ነው ይህን የተናገረው። ነቢዩ ኤልሳዕ የታላቁ ነቢይ የኤልያስ ተማሪ ነው፣ ደቀ መዝሙር ነው። በነቢዩ የተጠራ ነው ለነቢይነት ስራ። ነቢዩ የጠራው፣ ነቢዩ በጠራው ጊዜ በእርሻ ቦታ የነበረ ስለነበረ በሬዎቹን አርዶ ቀንበሩንም ሞፈሩንም ፈላልጦ እነዛን በሮቹ ሰውቶ ለአካባቢው ሕዝብ አብልቶ ነቢዩን የተከተለ ነቢይ ነው። ጥሪ እግዚአብሔር በነቢዩ አድሮ ሲጠራው በሮቹን አርዶ እንጨቱን ሞፈሩን ሁሉ ፈላልጦ መግቦ ጌታ በሐዲስ ኪዳን እነ ቅዱስ ማቴዎስ ሲጠሩ በቤታቸው ለጌታ መስተንግዶ አድርገው እንደተከተሉት ነቢዩን ሲከተል ሀብቱን ንብረቱን በመተው የተከተለ ነው። ከዛ በኋላ ነቢዩ የሾመው ነው። መምህሩ አስተማሪው የሾመው የጠራው በእሳት ሰረገላ ወደ ሰማይ ከመነጠቁ ከመወሰዱ በፊት ምን ላድርግልህ፣ የምትፈልገውን ነገር ለምነኝ አለው ነቢዩን፣ ተማሪውን ማለት ነው። እኛ ብንሆን እንግዲህ ሰው ቢሆን የተለያየ ቁሳቁስ ነገር ነው የምንለምነው። ነቢዩ ኤልሳዕ ምንድን ነው የለመነው? ያንተ መንፈስ እጥፍ ሆኖ በእኔ ላይ እንዲያድር ይሄንን ነው የምለምንህ ነው ያለው። የተባለውም ተፈጽሞለታል። ነቢዩ በእሳት ሰረገላ ሲያርግ ከሱ ሲነጠቅ ሲወሰድ አዝኖ ተመልሷል። መጎናጸፊያውን እንደወረወረለት ሁላችንም በመጽሐፍ ቅዱስ እናውቀዋለን። የበረከት መጎናጸፊያውን እመቤታችን ለሐዋርያው የመግነዝ ልብሷን በሰማይ በአየር ላይ እንደሸለመችው እንዳስረከበችው ነቢዩ ኤልያስ መጎናጸፊያውን ለተማሪው ለኤልሳዕ ሰጥቶት በእሳት ሰረገላ ወደ ሰማይ አድርጓል።
ይሄ የምታውቁት ታሪክ ነው። ከዚህ በኋላ ነቢዩ ኤልሳ በኑሮው ከእግዚአብሔር ጋር የሆነ ብዙ የተሰወሩ ምስጢራትን የሚያይ ስለነበረ በአንድ ወቅት ወደዚሁ ስንጠጋጋ ወደ ትምህርቱ የሶርያ ንጉሥ የእስራኤልን ንጉሥ ሊወጋ ባሰበ ጊዜ ነቢዩ ኤልሳ ለእስራኤሉ ንጉሥ የሶርያው ንጉሥ ሊወጋ ተዘጋጅቷልና በዚህ መንገድ እንዳትሄድ ብሎ ሁለት ሶስት ጊዜ አድኖታል። ይሄ የሶሪያ የእስራኤል መካከለኛው ምስራቅ ጥንት መጽሐፍ ቅዱሳዊ ነው ጦርነታቸው። ከዚህ በኋላ የሶሪያው ንጉሥ ደግሞ ተናደደ። ለምንድን ነው እሱ የእስራኤሉን ንጉሥ ለመውጋት ብዙ መረጃ አግኝቼ ነበረ፣ ከመካከላችን ለዚህ ንጉሥ መረጃ የሚሰጥ አለ ወይ ብሎ ተጨነቀ መሪው። አይ እንደሱ አይደለም አሉት። ነቢዩ ኤልሳ የሚባል በከተማዋ ውስጥ የሚኖር መረጃ የሚነግራቸው የበቃ የተሰወረ ነገር የሚያይ ነቢዩ ኤልሳ የሚባል አለ፣ እሱ እየነገራቸው ነው ብለው ነገሩት። ያ ንጉሱ ኤልሳ ነቢዩ ኤልሳ የነበረበትን ከተማ ጠቅላላ በሰራዊት አስከብቦ ኤልሳዕን ለማጥፋት ኤልሳዕን ለመግደል እቅድ አውጥቶ ነበረ። ከዚህ በኋላ ከተማዋ ተከበበች። የኤልሳ ደቀ መዝሙር አለ፣ ተማሪው አለ። ምን ይሻለናል መምህር ሆይ መጥፋታችን ነው፣ ተከበናል፣ ምን ይሻለናል አለው ለመምህሩ። ኢትፍራህ እስመ ይበዝሁ እለ ሀለው ምስሌነ እምኔሆሙ፣ ከኛ ጋራ ያሉት አንተ ካየሃቸው ምድራውያን ሰራዊት የበለጡ ሰራዊቶች ከኛ ጋር አሉ። አስተማሪው አይቷል፣ ተማሪው አላየም። በዚህን ጊዜ ነቢዩ ኤልሳ ጸለየ። ይሄ ነው የቅዱሳኑ ጸሎት፣ መጽሐፍ ቅዱስ ውስጥ ያለ እኮ ነው። ዓለም ብዙ ወሬ ያወራል፣ ብዙ ነገር ያወራል። አሁን ነቢዩ ኤልሳ ለተማሪው ጸሎት አደረገ። ባክህ አምላኬ ይሄን ተማሪዬን አይኑን ግለጥለትና እኔ ያየኋቸውን አንተ የላካቸውን የእሳት ሰረገላ የታጠቁ እነዚህን ሰራዊት እንዲያይ አይኑን ክፈትለት አለው። እግዚአብሔርም ተቀበለው። ቅዱሳኑ ከእግዚአብሔር ጋር ይነጋገራሉ፣ መልስ ያገኛሉ። አይኑ ተከፈተ ይላል ተማሪው። እንግዲህ ሁለት ናቸው እኮ ነቢዩ ኤልሳውና ተማሪ ናቸው። እነዚህን ለመግደል እኮ ነው። አዎ እቅዱ ንጉሱ እነዚህ ለማጥፋት መረጃ ሰጪ ስለሆነ እቅዱ ስላልተሳካለት መግደል አለብኝ፣ ይሄ ነበረ እቅዱ። ከዚህ በኋላ ተማሪው አየ። ኢትፍራህ እስመ ይበዝሑ እለ ሀለው ምስሌነ እምኔሆሙ፣ ከነሱ የበለጡ የእሳት ሰረገላ የያዙ ሰይፍ የታጠቁ ከኛ ጋር አሉ። ተማሪው አይኑ ተከፈተ ይላል፣ አያቸው ይላል ሰራዊቱን በሙሉ። ነቢዩ ኤልሳ ያያቸውን ሰራዊቶች በሙሉ አየ። ከዚህ በኋላ ኤልሳ ሊወጉ የመጡ ሰዎች ደግሞ መጡ። ኤልሳ አሁንም ጸለየ። እግዚአብሔር አምላኬ ሆይ እነዚህ ሊወጉን የመጡትን ሰዎች አይናቸውን እንዲታወር አድርግ አለ። እንደዚህ እኮ ነው። በአዲስ ኪዳንም በብሉይ ኪዳንም መጽሐፍ ቅዱስን ልብ ብለን ማንበብ ነው። ቅዱሳኑ በቤተ ክርስቲያናችን በድርሳናቱ ላይ ካሉ የበለጡ ተአምራት እኮ ናቸው ያሉት መጽሐፍ ቅዱስ ውስጥ እኮ። አሁን በደቂቃ የተማሪን አይን ክፈት፣ እሺ እግዚአብሔር እንዲህ ያናገራቸው። አሁን ደግሞ ሊወጉን የመጡትን አይናቸውን አሳውር፣ እሺ እግዚአብሔር መልስ ሰጪ ነው። እንደዚህ ነው መልስ የሰጠው እኮ። ይሄ ነው እኮ ኃይላቸው እኮ። ይሄ ዝም ብሎ በዓለም ውስጥ የሚያጭበረብሩት ሰዎች አታዳምጧቸው፣ መጽሐፍ ቅዱስን አዳምጡት። አዎ ነቢዩ ኤልሳ አሁን ደግሞ የተማሪን አይን ከፈትክ፣ ሰራዊቱን አሳየህ። አሁን ደግሞ የጠላቶቻችን አይናቸው እንዲታወሩ አድርግ።
እሺ ብሎ እግዚአብሔር ዓይናቸውን ያ ሁሉ ሰራዊት የሶርያ ንጉሥ ሰራዊት በሙሉ ዓይናቸው ታወረ። ኑ በሉ እንውሰዳችሁ። ወደ ሰማርያ ይዟቸው ሄደና እዛ ደርሶ ደግሞ ምን አለ? አምላኬ ሆይ ዓይናቸውን ደግሞ ክፈት አለ። ሊወጉት የመጡትን ሰራዊት እኮ ነው በሙሉ ዓይናቸው ተከፈተ። አሁን ቸኮለ የእስራኤሉ ንጉሥ። በል ካመጣሃቸውማ መግደል አለብኝ አሁን አለ። አይ እንዳትገድል፣ አትግደላቸው። አንተ አይደለም ያመጣሃቸው እኮ እግዚአብሔር ነው ማርኮ ያመጣቸው። የሚበላ ስጣቸው ብሎ ሊወጉ የመጡትን የሶሪያ ንጉሥ ሰራዊት የሚበላ ሰጥቶ ሸኘ ይላል መጽሐፍ ቅዱሱን ይህንን የሚናገረው። እና እንግዲህ እነዚህ የመላእክት ሰራዊት ዛሬ የምናከብረው የቅዱስ ሩፋኤል በዓል ያው ያን ጊዜም የነበሩ ቅዱሳን መላእክት ናቸው። ዛሬም ያሉ ቅዱሳን መላእክት ናቸው። ማማለድ መፍረድ የሚባለው እኮ ይሄው እኮ ነው። አዎ ዛሬ አሁን ያሉ በቃ እንዲሆን የሚሉ ሰዎች ሰይጣኑን ለማየት እኮ ብቃት ያስፈልጋል እኮ። ያልበቃ ሰው እኮ የሰይጣኑን ተንኮል ማየት አይችልም እኮ። የተጠቀሙት ናቸው የእሱን ተንኮል የሚያዩ። ዛሬ ብዙ የማጭበርበር፣ ብዙ ፈተና፣ የስነ ልቦና ጦርነት በሀገራችን ውስጥ በተለያየ መልኩ ገብተዋል። መጽሐፍ ቅዱስ ግን ይህንን ነው የሚለው እኮ። ወደ አዲስ ኪዳን ስንሄድም ወአርኀበ መልአከ እግዚአብሔር ቤተ ሞቅሕ ወአውጽኦሙ ይላል እኮ። የእስር ቤቱን በር መታው መልአኩ ይላል። ሐዋርያት ከታሰሩበት እንዲወጡ አደረጋቸው ይላል። መጽሐፍ ቅዱሱ ይህንን ነው የሚናገረው። እቺ ቤተ ክርስቲያናችን ከመጽሐፍ ቅዱስ ወጥታ የምታስተምረው የምትሰራው ስራ የላትም። ምልጃውም ይኸው ነው። እርምጃ መውሰዱም ይኸው ነው። ምሕረት ማድረጉም እዚሁ ላይ ነው ያለው። እና ቅዱሳን መላእክት ከእግዚአብሔር የማዳን ስራ ጎን ለጎን ሳይለዩ የሚኖሩ ናቸው ማለት ነው። ከጥንት ጀምሮ ከአዳም በደል ጀምሮ ከእግዚአብሔር የማዳን ስራ ጎን ለጎን ተለይተው የማያውቁ ናቸው። እና ነቢዩ ኤልሳ እንግዲህ አሁን ዛሬ ወደ በዓሉ ስንመጣ ቅዱስ ሩፋኤል ነቢዩ ኤልሳ ዓይን አሳወረ አልን። ነቢዩ ኤልሳ ምስጢር እንዲያይ ለተማሪው ጸለየ አልን። ይህ ቅዱስ ሩፋኤል ደግሞ የታወረ ዓይን ያዳነበት፣ ልትሰጥም የነበረች ቤተ ክርስቲያንን ከስጥመት ያዳነበት፣ በትዳሯ ላይ ፈተና ገጥሟት የነበረችዋን በትዳሯ እንድትጸና ሲፈታተናት የነበረውን ሰይጣን ካጠገቧ እንዲጠፋ አድርጎ ትዳሯን የባረከበት የተደራረበ በዓል ነው። በዓለ ሲመቱም ነው ዛሬ ሰማዩ የሚከፈትበት። ሰማዩ ተከፈተ ስንል ከአስቀድሞ እኮ መድኃኒታችን ኢየሱስ ክርስቶስ ሲጠመቅ ሰማዩ ተከፍቷል እኮ፣ ሰማይ ተከፍቷል። እና ሰማዩ የሚከፈትበት ይህን የተደራረበ በዓል ነው ዛሬ የምናከብረው። የተሰበሰብነው በዚህ ምክንያት ነው። እና ይሄ ታላቅ መልአክ ቅዱስ መልአክ ከእግዚአብሔር ተልኮ በጎ ይሰሩ የነበሩ ሰዎችን፣ በጎ አገልግሎት የነበራቸውን የረዳበት፣ ለተጨነቁ ሰዎች የደረሰበት፣ ለተጨነቁ ሰዎች የሚደርስ እና ቅዱስ ገብርኤልን ነቢዩ ምን አለ? በኡባል ወንዝ መካከል አይቼው የነበረው ሰው ገብርኤል እየበረረ ወደ እኔ መጣ ብሎ ይላል። መድኃኒታችን በወንጌሉም ሲያስተምር ምንድን ነው ያለው? እነዚህን ታናናሾች ማንንም ከታናናሾች ማንንም እንዳትንቁ፣ መላእክቶቻቸው በሰማይ የአባቴን ፊት ያያሉ ብሎ ጌታ እንዳስተማረው ቅዱስ ገብርኤልም እኔ በእግዚአብሔር ፊት የምቆመው ቅዱስ ገብርኤል ነኝ እንዳለው ዛሬ ቅዱስ ሩፋኤል ለጦቢትና ለጦቢያ የቆመበት በሰው ተመስሎ ሄዶ ያገለገላቸው ያገለገለበትን ዕለት ነው ዛሬ ያከበርነው። ቤተ ክርስቲያንን ከስጥመት ያዳነበትን በዓል ነው ያከበርነው። በሰው ተመስሎ ለአገልግሎት እግዚአብሔር ልኮት ማለት ነው። እግዚአብሔር ለአገልግሎት የላከበት መላእክቱን እየላከ እግዚአብሔር መላእክትን የፈጠራቸው እንዲረዱት እንዲያግዙት አይደለም። እሱ የሌለበት እሱ ያልነበረበት ቦታ የሌለበት ቦታ የማያውቀው ቦታ የለም። ሶስቱ ወጣቶች እሳት ውስጥ ገቡ ስንል አናንያ፣ አዛርያ፣ ሚሳኤል እግዚአብሔር እሳት ውስጥ የለም ማለት አይደለም። የመልአኩ ክብር እንዲገለጥ፣ የሰማዕታቱ ክብራቸው እንዲገለጥ የእግዚአብሔር ፈቃዱ ሆኖ እግዚአብሔር የማይኖርበት ቦታ የለም። የመላእክቱ ክብራቸው እንዲገለጥ ነው የፈጠራቸው እንጂ እንዲረዱት እንዲያግዙት ቅዱስ ሩፋኤል ደክሞኛል ሄደን ጦቢትን እርዳቸው ለማለት አይደለም። እግዚአብሔር የሌለበት ቦታ የለም። ምሉ በኩሌ ነው፣ በሁሉ ቦታ የሚገኝ ነውና መልአኩ ቅዱስ ሩፋኤል በሰው ተመስሎ እነዚህ ቅዱሳን ሰዎች ቤት የገባበት ዕለት ሊያገለግላቸው፣ ሊረዳቸው፣ ሊላላካቸው በሰው ተመስሎ እነ ጦቢት እነ ጦቢያ ቤት የገባበት ዕለት ተልኮ በመልእክተኛነት ወደ ተላከበት አብሮ የሄደበት ዕለት ታሪክ በየዓመቱ ይነገራል፣ በየዓመቱ ይተረካል እና ይህንን ታሪክ የማያውቅ እኮ የለም። እና በዚህ ርዕስ ውስጥ አሁን የምናየው ብዙ አባቶች አሉ ከኔ በኋላ የሚናገሩ። ቅዱሳን መላእክቱ በምንታሰርበት ሰዓት ከኛ ጋር እስር ቤት ይገኛሉ። በምንገባበት ጉድጓድ ከኛ ጋር ጉድጓድ ይገባሉ። እነ ዳንኤል ጋር በጉድጓዱ የተገኘ መልአክ በእሳቱ ውስጥ የሰው ልጆች ሲገቡ በእሳቱ ውስጥ ይገኛሉ። ቅዱሳን መላእክቱ እኛን ለመርዳት ለማገዝ ሁላችንንም ለመርዳት የማይገኙበት የማይታዩበት ቦታ የለምና ዛሬ እንግዲህ ቤተ ክርስቲያናችን ብዙ ፈተና ውስጥ ነው ያለችው። ዛሬ ሀገራችንም ብዙ ፈተና ውስጥ ነው ያለችው፣ ብዙ ችግር ውስጥ ነው ያለችው እና መልአኩ እነዚህን ቤተሰቦች እንደባረከ እንደቀደሰ ዛሬም ለሀገራችን ዛሬም ለእያንዳንዳችን ልቦና ቅዱስ ሩፋኤል ያስፈልገዋል። ዛሬ ምጥ የሌለበት ጭንቅ የሌለበት ሕይወት የለም። ማንም ለብሰን ስንሄድ ሁላችንም ውስጣችን ሰላም ይመስላል። ዛሬ እያንዳንዱ ብዙ ምጥ፣ ብዙ ጭንቅ፣ ብዙ መከራ ውስጥ ነው ያለነው። አዎ ሀገራችንም እኛም እያንዳንዳችን ብዙ ፈተና ውስጥ ነው ያለነው። በሃይማኖት ችግር፣ በኑሮ ችግር፣ በተለያዩ ጉዳዮች ብዙ ፈተናዎች፣ ብዙ ችግሮች አሉ። እግዚአብሔር እነ ሩፋኤልን ለመላክ አቅቶት አይደለም። እነ ቅዱስ ገብርኤልን ለመላክ አቅቶት አይደለም። ደረስ መለስ እያልን ስለሆነ እኛ ደረስ መለስ አገልግሎታችን ደረስ መለስ ስለሆነ ሊገለጡ ሊመጡ ሊረዱን ከሞላ ጎደል አሁን ብዙ ሰዎች መላእክቱን ስናከብር እመቤታችንን በዓሏን ስናከብር ለዚህ በዓል ስጦታ ያላመጣችሁ በዓል አታከብሩም ተብሎ አይታወቅም። ግን ጃንጥላ ይዘው እልል ብሎ ስጦታ ይዘው መጥተው የሚሰጡት መልአኩ ቤታቸው የገባ እመቤታችን ቤታቸውን የባረከችላቸው ሰዎች ናቸውና ለምጥ ለጭንቅ የደረሰላቸው እልል እያሉ ስጦታቸውን እያዙ ወደዚህ ይመጣሉና ዛሬ ቅዱስ ሩፋኤል ለኢትዮጵያ ያስፈልጋታል። በጣም ትልቅ ፈተና፣ ትልቅ ችግር፣ ለስጥመት የቀረበች ሀገራችን ናት። በእውነቱ በዚህ ሰዓት ሰው ሰራሽ በሆኑ ጉዳዮች ልንሰጥም ቅዱስ ሩፋኤል ቤተክርስቲያኗን ልትሰጥም ያለችዋን ነው ጸንቷ እንድትቆም፣ አውሬው ጸንቶ እንዲቆም፣ ቤተክርስቲያኗ ጸንታ እንድትቆም ያደረገ ቅዱስ ሩፋኤል ለዛሬ ለኦርቶዶክስ ተዋሕዶ ያስፈልጋል እኮ። ዛሬ ብዙ የሚያንቀጠቅጡ ፈተናዎች አሉ። አጠፋን ቤተክርስቲያኗ እንጂ ብዙ ችግሮች አሉ፣ ብዙ ፈተናዎች አሉ። ለማስጠም ለማጥፋት የተዘጋጁ ብዙ ፈተናዎች አሉ። ሩፋኤል ለቤተ ክርስቲያናችን ያስፈልጋል። ሩፋኤል ለኢትዮጵያ ያስፈልጋል። ቅዱስ ሩፋኤል ለእያንዳንዱ ሰው ሕይወት ያስፈልጋል። ሊሰጥም የቀረበ ሕይወት እኮ አለ። የለም እንዴ? አለ እኮ። እናንተ የምታውቁት ሰው የማያውቀው የውስጥ ችግራችሁ አለ አይደለም? እንደ መስጠም የሚያንቀጠቅጥ የሚፈትን ብዙ ፈተና ብዙ ችግር በእያንዳንዱ ሕይወት ውስጥ አለ። መላእክቱን እንድንጠራቸው በንስሐ በጸሎት። እንግዲህ ስም አጥፊዎቻችን ደግሞ ምን ይላሉ? ዛሬ ተሰብስበን ስናከብር እዚህ መልአኩን ያመልካሉ የሚሉ አሉ። በጣም እኛ መላእክትን አናመልካቸውም። ድንግል ማርያምን ያመልካሉ የሚሉን አሉ። ድንግል ማርያምን አናመልክም እኛ። ተክለ ሃይማኖትን ያመልካሉ፣ ፍጡር ያመልካሉ ይሉናል። ፍጡራን አናመልክም እኛ። የምናመልከው እግዚአብሔርን ነው። ነገር ግን እግዚአብሔር የባረካቸው ያመሰገናቸው የባረካቸውን ቅዱሳን እናከብራቸዋለን። ጌታ ዓይኖቻቸው ሳይቀር ሐዋርያትን ጆሮዎቻቸው ሳይቀር እያመሰገናቸው ነበር እኮ። ብፁዓት አዕይንቲክሙ እለ ርእያ ወአእዛኒክሙ እለ ሰምዓ፣ የአካል ክፍሎቻቸውን የሐዋርያትን መድኃኒታችን ኢየሱስ ክርስቶስ ሲያመሰግን በመጽሐፍ ቅዱስ ውስጥ እያየን እኮ ነው። እንደሱ ነው የምናመሰግናቸው እኛ። አምላኮቻችን ናችሁ አላልናቸውም። አዎ፣ የአክብሮት ስግደት የአክብሮት ምስጋና ነው የምናቀርብላቸው እንጂ እኛ የምናመልከው አብ ወልድ መንፈስ ቅዱስን ነው የምናመልከው። አዎ፣ በአንድነት በሶስትነት የሚመለከውን አምላክ ነው የምናመልከው እንጂ የተፈጠሩ ፍጡራንን አላመለክንም። እና ይሄንን በደንብ ዛሬ እንግዲህ መተናል፣ ሁላችን አምሮብናል፣ ደስ ብሎናል። ቀጣዩ ዓመት ደግሞ በጀት መያዣ ነው። ይሄ በጀት መዝጊያ ነው። ዛሬ በጀት መዝጊያ የቅዱሳኑ ጸሎት ሁሉ የሚያሳርግበት፣ በዓመቱ የተጸለየውን የቅዱሳኑ ጸሎት የሚያሳርግበት የበጀት መዝጊያ ዓመት ነው እኮ ዛሬ በጀት መዝጊያ ዓመት በሁሉም ነገር። አሁን እንግዲህ አዲስ ዓመት መጥቷል። ቢኖረንም ባይኖረንም በጀት የማይዝ ሰው የለም ዛሬ። እንደየአቅሙ ሁሉም በጀት ይዘዋል። ለትምህርት ቤት፣ ለተማሪዎቹ፣ ለራሳቸው አምና ያልሰሩትን ዘንድሮ ለመስራት ብዙ በጀት እንግዲህ ይዘጋጃል ሰው። ለሕይወትስ ምንድን ነው የምናዘጋጀው? ድንገት እመጣለሁ ይላል መድኃኔዓለም። ድንገት ወስዳችኋለሁ ስላለ በአዲሱ ዓመት ምንድን ነው የያዛችሁት በጀት? ምን ለመያዝ አቅዳችኋል? ለሕይወት በጀት መያዝ ያስፈልጋል። በጀቱ ዓመቱ ሲዘጋ አምና የከሰርንበት፣ ከእግዚአብሔር የተለየንበት፣ ከእግዚአብሔር ሳንሆን የቀረንበትን ዘንድሮ ደግሞ በቀጣዩ ዓመት ራሳችንን አሻሽለን ከመላእክቱ ቀላቅለን ለመዘመር እግዚአብሔርን ይቅርታ ለመጠየቅ እንድንዘጋጅ እኮ ያስፈልጋል። ይህ ሲሆን ነው ኢትዮጵያ ስጥመት እግዚአብሔር የሚያድናት። እኛ በንስሐ ስንስተካከል መልአኩን በፍጥነት የሚልከው፣ መልአኩን ወዲያውኑ የሚታወሩትን እንዲታወሩ የሚጠፉትን እንዲጠፉ የሚያደርገው የእኛ ጸሎት ሲሰምር ነው። ከእግዚአብሔር ጋር እንድንሆን ነው። ሰዓት ወስጃለሁ። ብዙ አባቶች ከመካከላችን አሉ። ብዙ እንግዶች አባቶቻችን እዚህ መጥተው የማያውቁ ዛሬ በእንግድነት የመጡ የቀደሱ አሉ። መድረኩን ለነሱ እሰጣለሁ።